ረጅም ጊዜ ሆኖታል። ከዛሬ ነገ ይሰጥኛል ብዬ ጓደኝነታችንን ያለን
የላስ በቃ prank አይገባችሁም እንደ የኛ family ትንሽ
ምናምን ባታምኑ እንደ እኔ ደስ ይለኛል።
የላስ በቃ prank አይገባችሁም እንደ የኛ family ትንሽ እንላስ እስቲ ቤተሰብ ትንሽ እንላስ።
አንዳንዴማ እድሜ ለዮኒ ማኛ ትላላችሁ እኮ፣ እያጠበ ያሰጣችኋል ወደው እስኪጠሉ ማለት ነው። ምክንያቱም በጣም መጮህ አበዙ። እንኳ ለተመልካች ክብር የሌላቸው ዩቱበሮች። ዛሬ አሁን ይቺ ልጅ ገንዘቤን ተበላሁ እያለች ነው። እውነታው ምንድን ነው የሚለውን እስከ መጨረሻው ተከታተሉ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። በአዲስ ቪዲዮ መጥቼላችኋለሁኝ። ለዚህ ቻናሌ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ። ቪዲዮ ስታዩ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ እንግዲህ ይቺ እህታችን በጓደኞቼ ገንዘቤን ተበላሁ እያለች ነው ማለት ነው።
እናቴ ብትታመም አሳክማታለሁ። ረጅም ጊዜ ሆኖታል። ከዛሬ ነገ ይሰጥኛል ብዬ ጓደኝነታችንም ያለን ነገር እንዳይቀር እንዳይቋረጥ ብዬ አስቤም ስለነበረ ነው እስካሁንም ድረስ የገፋሁት ነገር ላይሆን እኮ ይችላል። እናንተ ጋር
Prank እንደሆነ አውቀዋል። እውነት ለመናገር እያወቁ ነው ለፍትፈታ ብለው ቪዲዮ የሚሰሩ ማለት ነው። Prank መሆኑን አውቀዋል። በጣም ብዙ ዩቱበሮች በቃ prank አበዙ፣ ከልክ ማለት ከልክ አለፈ። እውነት ለመናገር ራሱ የሆነ ችግር ደርሶባቸው ቪዲዮ የሚሰሩ ሰዎች ራሱ በዚህ ሰዓት እየታመኑ አይደለም፣ እውነት ለመናገር ምክንያቱም በቃ የሰለቸ prank ነው። አይ prank ልታረግን ነው። አሁን እዚህ ላይ የእውነተኛ ያፈቀሩ ይሁኑ፣ የእውነተኛ የተፋቱ ይሁኑ፣ የእውነተኛ የተሰረቁ ይሁኑ፣ የእውነተኛ የታመሙ ይሁኑ፣ ግን ታመምን፣ ተሰረቅን፣ ተቸገርን የሚሉት ከዚህም በኋላ የሚያምን አለ አይመስለኝም ማለት አሁን ዛሬ ይቺ ልጅ በቲክቶክ ምናምን እንዴት አድርገው እንደሰደቧት እንደሆነ ማለት ነው። ደግሞ እሷ ራሱ ንግግሯ ብሩን አልመልስልኝ ሲሉ ያልተናገርኩኝ የቆየ ነው፣ በፊት ነው ያበደርኳቸው፣ ግን ያልተናገርኩኝ ጓደኝነታችን እንዳይፈርስ ብዬ ነው። እና ዛሬስ ታዲያ ለምን ጓደኝነታቸው ይፈርሳል? ለምን ተናገርሽ? ነገር ግን በዚህ ሰዓት አምኖ ገንዘብን ለጓደኛ መስጠት ወይም ጨመር ያለ እናንተን ሊጎዳችሁ የሚችል ገንዘብ ለጓደኛ መስጠት ተገቢ ነው ብዬ አላስብም። አንደኛ ገንዘባችሁን ታጣላችሁ፣ ሁለተኛ ደግሞ ከዛ ሰው ጋር ያላችሁን ጓደኝነት፣ ከዛ ሰው ጋር የነበራችሁን ግንኙነት ሁሉ በገንዘብ የተነሳ ሊያሳጣችሁ ይችላል ማለት ነው። እና ገንዘብ ለጓደኞቻችሁ ስትሰጡ እያሰባችሁ ቢሆን ጥሩ ነው ብዬ አስባለሁ ማለት ነው። በእርግጥ እሷ የሰራችው ቪዲዮ prank ነው፣ ገንዘቧን አልተበላችም። ያው እንግዲህ ብዙ ዩቱበሮች በተለይ ደግሞ ኢትዮጵያውያን የሀበሻ ዩቱበሮች እንግዲህ በዚህ ሰዓት በቃ በ prank ጆሯችንን አደንቁረው አእምሯችንን በትነውልናል ማለት ነው። እውነት ለመናገር በቃ ያም prank ያም prank፣ በቃ ማን ጥሩ ቪዲዮ ይስራ? የእውነት በጣም ስልችት አለን እኮ እውነት ለመናገር። ግን ይህን ቪዲዮ መስራት አልፈለግኩኝም ነበረ፣ ግን አንድ ሀሳብ መናገር ስለፈለግኩ ነው። በተለይ ደግሞ እንደዚህ ያለ ቪዲዮዎችን ቀንጨብ እያደረጉ እየቆረጡ አሁን ላይ ቪዲዮ እየሰሩ ያሉ ዩቱበሮች ከትናንሾችም ትላልቆች ማለት ነው። በጓደኛ ገንዘብ መበላት ይህን ያክል የሚያሳስባችሁና እናንተ አይዞሽ አይዞሽ ብላችሁ ማጽናናት የምትፈልጉ ከሆነ ማንን እንደምታጽናኑ ልንገራችሁ። ማንም ሰው ገንዘቤን እበላለሁ ብሎ አይደለም ለጓደኛም ሆነ ለማንም ገንዘብ የሚሰጥ ማለት ነው። መጀመሪያ ጥሩ ጓደኛ ሆኖ እንመልሳለን ምናምን ብለው አባብለው ነው የሚወስዱ ገንዘብ። በጓደኛ ገንዘባቸውን መበላት ደግሞ በማን ይበልጣል ካላችሁ ብዙዎች እንግዲህ እህቶቻችን በአረብ ሀገር ያሉ እህቶቻችን ናቸው ገንዘባቸውን የሚበሉ ማለት ነው። ግን ብዙ ዩቱበሮች ማለት ነው፣ ለምሳሌ ሳሚ ሚዲያ፣ እነ ብሬክስ እንዲሁም ደግሞ ኢትዮ ኢንፎ የሚባል ሚዲያ ማለት ነው የምትከታተሉ ከሆነ፣ ብሬክስ እኮ አሁን ላይ ብዙም አይደለም፣ ግን ሳሚ እና ኢትዮ ኢንፎ የሚባል ዩቱብ ቻናል ሚዲያ ማለት ነው፣ ያንን የምትከታተሉ ከሆነ ግን በጣም ብዙ እህቶቻችን 4 ዓመት፣ 5 ዓመት፣ 6 ዓመት እስከ 10 ዓመትም የሰሩበትን ገንዘብ በጓደኞቻቸው እየተበሉ ነው ያሉት ማለት ነው። ዛሬ ራሱ አንድ እህታችን የ7 ዓመት ዱባይ የሰራችበትን ብር በትዳር አጋሯ አጣለች ማለት ነው። ይህን የእሷን ቪዲዮ ግን በጣም ብዙ ሰው አይቶታል። ነገር ግን አንድም ሰው የእሷን ቪዲዮ ቆርጦ አይሰራም ማለት ነው። ምክንያቱም እሷ የአረብ ሀገር ሴት ወይም ደግሞ እሷ famous የሆነች YouTuber ምናምን ስላልሆነች ማለት ነው። ነገር ግን ይቺ famous የሆነች YouTuber ግን በገዛ እጇ ሰጣ ብሬን ተበላሁ አልመልስልኝ አለ ስትል ግን ዛሬ ስንት ሰዎች share ሲያደርጉትና እንዲሁም ደግሞ comment ላይ በጣም ብዙ ከ3000 ምናምን ሰው በላይ comment ላይ አይዞሽ በአሁን ሰዓት ጓደኛ ማመን ከባድ ነው ምናምን እያሉ እሷን ሲያጽናናት አይቻለሁ ማለት ነው። ገንዘቡን እናዋጣልሽ እስከ ማለት ድረስ ማለት ነው። ግን ለምንድን ነው እኛ ይሄን ያክል ላላቸው ሰዎች ብቻ የምናሽቃብጠው?
እስኪ የትኛው YouTuber ነው? እስኪ እናንተ ራሳችሁ ማለት ነው ይህንን የኔን YouTube channel የምታዩ YouTuber ኦች ራሱ እስኪ እነማን ናችሁ? በሳሚ ወይም ደግሞ በኢትዮ ኢንፎ ላይ የሚቀርቡ የአረብ ሀገር እህቶቻችን የ7 ዓመት፣ የ4 ዓመት፣ የ5 ዓመት የሰሩበትን ገንዘብ በትዳር አጋራቸው በጓደኛቸው ሲበሉ ህይወታቸውን እስከ ማጥፋት ድረስ የሚደርሱ እህቶቻችን አሉ። እስኪ የትኞች ናችሁ እህታችን ገንዘቧን ተበላች ብላችሁ ቪዲዮ የምትሰሩ? አሰሩ። ምክንያቱም እናንተ የምትፈልጉት ለራሳችሁ ጥቅም ያችኛዋ famous YouTuber ስለሆነች በእሷ ስም ከሰራችሁ እንዲታይላችሁ ነው። ነገር ግን ይቺ አረብ ሀገር ያለች እህታችን ግን የ10 ዓመትም ሆነ የ8 ዓመት የሰራችበትን ብር ስትበላ በእሷ ቪዲዮ የሚሰራ የለም ማለት ነው። ከነዚህ እኔም ከማውቃቸው እነዚህ ከሁለት ሚዲያዎች ውጭ ማለት ነው። እነሱ ቪዲዮን ቢሰሩትም እንኳን ለምን ሌሎቻችሁ እየቆረጣችሁ ለምን ቪዲዮ አሰሩባቸውም? ቢያንስ እንኳ ብዙ ሰው ካወቃቸው እነዚህ ልጆች ወይ YouTube channel ከፍተው ወይም ደግሞ ሰው ያለውን ነገር ረድቷቸው እንዲጽናኑ ማድረግ ይቻላል እኮ። ነገር ግን እኔ ማናችሁንም አላየሁኝም እውነት ለመናገር ማለት ነው። ዛሬ ግን ይቺ YouTuber ስለሆነች እና famous ስለሆነች ብዙዎቻችሁ እንግዲህ የእሷን ቪዲዮ እየቆረጣችሁ እየሰራችሁ ነው ማለት ነው። በ YouTube ብቻ ሳይሆን በቲክቶክ ራሱ፣ በፌስቡክ ራሱ ማለት ነው። አያችሁ አይደለ ምን ያክል ለታዋቂዎች አሽቃባጭ እንደሆነ እኛ ራሱ እዚህ አረብ ሀገር ያለን ሰዎች ራሱ አረብ ሀገር ያሉትን እህቶቻችን የማናበረታታበት ምክንያት አይገባኝም። ዘለን ሮጠን ሄደን famous YouTuber ኦችን ነው ቪዲዮአቸውን ቆርጠን የምናመጣ፣ የእነሱም ስም ነው በቃ ሁሌ የምናነሳ ማለት ነው። ግን እኛ እርስ እነሱን famous የሚያደርጋቸው ማለት ነው። እኛ እርስ በርሳችን ብንተጋገዝ ልክ እነሱን famous እንዳደረግናቸው ሁሉ እኛም ራሳችን famous መሆን እንችል ነበረ ብንተጋገዝ ብንተሳሰብ ማለት ነው። እና ዛሬ ይህንን ቪዲዮ ልሰራ የቻልኩበት ምክንያት ምንድነው? የእሷን ቪዲዮ ብዙዎቹ share ሲያደርጉት በቃ የታሰበኝ ነገር ምንድን ነው? በአጋጣሚ ደግሞ ኢትዮ ኢንፎ ሚዲያ ላይ ገብቼ ሳይ ደግሞ አንድ እህታችን በትዳር አጋሬ አረብ ሀገር የሰራሁበትን ሙሉ ገንዘቤን አጥቻለሁ። መጀመሪያ መንጃ ፈቃድ አወጣ ብዬ ላኩለት፣ ከዛ ቦታ ግዛ ብዬ ላኩለት፣ ከዛ ገንዘብ ቦታ ላይ ደግሞ ቤት ስራ ብዬ ላኩለት፣ ከዛ ቤቱን ሰርቼ ጨረስኩኝ ሲለኝ ደግሞ የእቃ መግዣ ላኩለት። አጠቃላይ እዚህ አረብ ሀገር የሰራችበትን ገንዘብ ማለት ነው። መጨረሻ ላይ ግን ሀገር ስትገባ ቦታም የለ፣ መንጃ ፈቃድም አላወጣም፣ ቤትም አልሰራም፣ የቤት እቃም አልገዛም። እንደዛ ሆኖ ነው ያገኘችው እህታችን ማለት ነው። እንግዲህ ይህን እንደዚህ ያለ ችግርና እንደዚህ ያለ አሰቃቂ ነገር ማለት እስኪ ያስባችሁታል። በዚህ በአረብ ሀገር እንደው ለአንድ ዓመት የተለፋበት እንኳ ራሱ ያልሆነ ነገር ላይ ሲሆንባቸው ምን ያክል ነው የሚበሰጭ፣ እንኳንስ አይደለም 7 ዓመት እና 8 ዓመት የተለፋበት ማለት ነው። እና የእሷን ቪዲዮ ማንም ሰው ቆርጦ ወይም ደግሞ duet አድርጎ ምናምን እዚህ ዩቲዩብ ላይ ሆነ ቲክቶክ ላይ ቪዲዮ እየሰራበት ሰው አላየሁኝም ማለት ነው። ስለዚህ ለምን እህቶቻችን ለምንድን ነው ይህን ያክል በቃ ለራሳችሁ ብቻ ጥቅም የምታገኙበትን መንገድ ብቻ ነው የምትሮጡ ማለት ነው? እውነት ለመናገር ይቺ እህታችንም ገንዘቧን ተበልታለች ብላችሁ ቪዲዮ ብትሰሩባት፣ ይቺ የአረብ ሀገር እህታችንም ገንዘቧን ተበልታለች ብላችሁ ቪዲዮ ብትሰሩባት፣ አንደኛ እናንተም ይታይላችኋል እኮ እንዴት ተበላት ማን በላት ብለው ገብቶ ሊያዩላችሁ ይችላሉ። ሁለተኛ ደግሞ እሷን የሚረዳ ሰው ሊኖር ይችላል ማለት ነው። ስለዚህ የግዴታ ታዋቂ ሰው ብቻ ስም እየጠራችሁ ባሰሩ ጥሩ ነው ብዬ አስባለሁ። ትላልቆችም ትናንሾችም YouTuber ኦች ማለት ነው። ሲቀጥል ደግሞ እንግዲህ prank ደግሞ ያው እንደምታዩት ነው። ይቺም አሁንም ሮዚ ገንዘቧን አልተበላችም።
እናቴ ብትታመም አሳክማታለሁ። ረጅም ጊዜ ሆኖታል። ከዛሬ ነገ ይሰጠኛል ብዬ ጓደኝነታችንም ያለን ነገር እንዳይቀር እንዳይቋረጥ ብዬ አስቤም ስለነበረ ነው።
በላችም አውቃ ነው prank እያደረገች ነው። እሷም ያው አይታችሁ ከሆነ እንግዲህ ጓደኞቿ እነ ጽጌም እነ ዮኒ ማኛም ተናግረዋል ማለት ነው እንዳልተበላችና prank እንደሆነ ማለት ነው። ያው እንግዲህ ምን እናድርግ እንግዲህ አናየው አንሰማው የለም እናያለን እንሰማለን። ምን እናድርግ እንግዲህ ያው የእሷን prank ተብሎ ይታለፋል። ሁሉም በ prank ይታለፋል ማለት ነው። ግን እናንተ ደግሞ እዚህ ላይ የምታዩትን ቪዲዮ ምርጫ ብታደርጉ ጥሩ ነው ብዬ አስባለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ።